ምርጫን ተከትሎ የሚመጣው የአስፈጻሚ አካላት አደረጃጀት በየ5 ዓመቱ የሚዘጋጅ ነው። በቅርቡ የጸደቀው አዋጅ ቁጥር 1263 የአስፈጻሚው አካል በሕገ መንግስቱ የተሰጠውን ስልጣንና ኃላፊነት ለመወጣት የሚያስችለው አደረጃጀት የፈጠረበት ነው። አደረጃጀቱ ዋነኛው ዓላማው የሚሰጠውን ሀገራዊ ጥቅም ታላሚ የሚያደርግ ሲሆን በውስጡ 22 ሚኒስቴር መስሪያ ቤቶችን ጨምሮ የተጠሪ ተቋማትን ስልጣንና ተግባር በግልጽ አስቀምጧል።
በህገ መንግስቱና ህገ መንግስቱን መሰረት አድርገው በህዝብ ተወካዮች ምክር ቤት እንዲሁም በሚኒስትሮች ምክር ቤት በሚወጡ ህጎች መሰረት ለአስፈጻሚ አካሉ የሚሰጠው ስልጣንና ተግባር አለ። አስፈጻሚ አካሉ በተለያየ ስም ሊጠራ ይችላል። ያው ሚኒስትሮች ምክር ቤትና ጠቅላይ ሚኒስትሩ፣ ከዛ ሚኒስትሮችን እና ሚኒስትር ዴኤታዎችን በተዋረድ ያሉ ተቋማትን ይዞ የሚደራጅ ነው ማለት ነው። የአስፈጻሚ አካል የምንለው ሚኒስትሮች ምክር ቤት፣ ጠቅላይ ሚኒስትሩ፣ ቅድም እንዳልኩት በየዘርፉ ያሉ ተቋማትና ሚኒስትሮችና ሚኒስትር ዴኤታዎችን ሌሎችም መካከለኛና ከፍተኛ አመራሮችን ሰራተኛውን በሙሉ ይዞ የሚደራጅ አደረጃጀት ነው የአስፈጻሚ አካል የምንለው።
3 ሚኒስቴር መስሪያ ቤቶችና 32 ተጠሪ ተቋማትን ያቀፈው ይህ አዋጅ የተወሰኑ አዳዲስ ተቋማቱንም አካቷል። አስፈጻሚ አካል የሆኑ የፌዴራል ተቋማት ሁሉ በዚህ አዋጅ እያንዳንዱ እንዲካተት ተደርጓል። በዚህ አዋጅ ያልተጠቀሱ ወይም ያልታጠፉ ተቋማትም ይገኛሉ።
በማቋቋሚያ አዋጃቸው ተጠሪነታቸው ለሌላ የመንግስት አካል የሆኑ ተቋማት በዛው ይቀጥላሉ ብሎ የሆነ ድንጋጌ አለ እዛ ውስጥ የሚያመላክት። ከዛ ውጭ ግን አስፈጻሚ አካል ሆነ ያው ፓርላማውንም እስከዛሬ ለፓርላማ ተጠሪ ሆኑ ተብሎ ይጠቀስ ነበር። እስከዛሬ ግን ይሄ አስፈጻሚ አካል አዋጅ ነው፣ አስፈጻሚ አካል ህግ ነው። ፓርላማ አስፈጻሚ አካል አይደለም እና እዚህ አዋጅ ላይ ለምን እንጠቅሰዋለን? አንደኛ። ሁለተኛ እያንዳንዱ ለፓርላማ ተጠሪ የሆኑ የአስፈጻሚ አካላት ተቋማት ተጠሪ የሆኑ በሙሉ በተቋቋሙበት ህግ ነው። Already አዋጅ አላቸው። ስለዚህ አዋጅ ስላላቸው በዛው መሰረት ስለሚሄድ ነው። ከዛ ውጭ የሆኑ የሉም፣ በሙሉ እዚህ ላይ ተጠቅሰዋል።
አዋጁ ለአስፈጻሚዎቹ የሚሰጥ ስልጣንና ተግባርን በግልጽ አስቀምጧል። የትኛው ስልጣንና ተግባር ለየትኛው ተቋም ቢሰጠው ውጤታማ ይሆናል፣ ተጠያቂነትን የሚያሰፍን ስልጣንና ተግባርን ይወስናል። ቁጠባን መሰረት በማድረግ ብክነትን የሚቀንስ አደረጃጀትንም ይዟል። ተናባቢነት ያለው ተቋማትንም መሰረት ያደረገ እንደሆነ ተነግሯል።
ተቋማት ሲደራጁ ትልቁ ፈተና clear የሆነ ስልጣንና ተግባር ለእያንዳንዱ ተቋም መስጠት በጣም ከባድ ነው። በጣም ከባድ ነው። የሆነውን ስልጣን ለሆነ ተቋም ትሰጣለህ፣ የሆነውን ስልጣን ከዛ gray area አለ መሀል ላይ ደግሞ የትኛው specifically የተለየ እንትን ግን የትኛው ይሻላል የሚለውን አመዛዝነህ ትሰጠዋለህ እንጂ እዚህም ሊሆን ይችላል፣ እዛም ሊሆን ይችላል፣ ሶስት ተቋም ጋርም ሊሆን ይችላል። Gray area ዎች አሉ። ዋናው ነገር ምንድነው? እነዚህ ተቋማት እንደ አንድ አካል ነው act ማድረግ ያለባቸው። ለምሳሌ 22 ሚኒስቴር መስሪያ ቤቶች አሉ። እነዚህ 22 ሚኒስቴር መስሪያ ቤቶች የሚኒስትሮች ምክር ቤት አባል ናቸው። ሚኒስትሮች ምክር ቤት የምንለው አንድ ኦርጋን ነው፣ አንድ አካል ነው። ስለዚህ ሄደው ሄደው አንድ ጥላ ስር ስለሚሄዱ አንድ አካል ናቸው ማለት ነው። መናበብ መኖር አለበት። ይሄኛውን ስልጣን ወሰድክብኝ፣ ያኛውን ስልጣን ወሰድክብኝ የሚል ነገር ሊመጣ አይችልም።
አስፈጻሚው አካል ተጠሪነቱ ለፓርላማ የነበረ ተቋማትን ወደ ራሱ የሚያደርግበት አሰራርን በሚመለከት ከዴሞክራሲ ተቋማት ውጭ ያሉ አስፈጻሚው ለአሰራሩ በሚመቸው መልኩ ተጠሪነቱን መወሰን ይችላል። ምክንያቱም አስፈጻሚው ተቋማትን በሕግ ለፓርላማው ተጠሪ እንዲሆኑ የሚያደርገው ራሱ አስፈጻሚው አካል በመሆኑ ነው። ሌላው ስልጣንና ተግባር ላይ ፍጹም ሳይኮን ቀርቶ ክፍተቶች ቢፈጠሩ አዋጁ ሊፈታበት የሚችል ድንጋጌንም አስቀምጧል። ይኸውም ስምምነት ወይም ውክልና ናቸው።
በስህተት ለምሳሌ የሆነ ስልጣንና ተግባር የሆነ ተቋም ላይ መሰጠት ሲገባው ሌላ ቦታ ላይ ከሄደ ያኛው ተቋም በሆነ mechanism በውክልና ሊሆን ይችላል፣ የመግባቢያ ስምምነት ሰነድ በመፈራረም ሊሆን ይችላል፣ ሊሰጠው ይገባል ለዛኛው ተቋም ማለት ነው። ምክንያቱም ስህተቶች ሊኖሩ ይችላሉ። ሁሉ ጊዜ perfection የለም። በተለይ ስልጣንና ተግባራት ለተቋማት በሚከፋፈሉበት ጊዜ ሁልጊዜ gray area ዎች አሉ። Perfect መሆን አይቻልም። አስፈጻሚ አካሉ ምን propose ሊያደርግ ይችላል? የሆነ ስልጣንና ተግባር የሆነ ተቋም ጋር ነው relevant የሚሆነው፣ ግን ነው በዚህ በዚህ ምክንያት እዚህኛው ጋር ይሁን ተናቦ ይስሩ ባይሆን ብሎ እዛ ሊያደርገው ይችላል ማለት ነው። እና ተናባቢነት በጣም important ነው።
መገፋፋት ሳይሆን መቀራረብን በሚፈጥረው በዚህ አዋጅ ሀገራዊ አንድምታንም ታሳቢ ተደርጓል። በተቋማት አደረጃጀት በአንዳንድ ሀገራት የሌሉ ስያሜዎች ወይም በሌሎች ያሉ በዚህ የማይኖሩ ተቋማት ሊኖሩ ይችላሉ። ይህ ደግሞ አደረጃጀት ሳይንስ ባለመሆኑና የሀገራት አስፈጻሚ አካላት የአደረጃጀት መነሻቸው ሀገራዊ ሁኔታዎች በመሆናቸው ነው።
አንዳንድ ሀገሮች ላይ የሴቶችን ጉዳይ በተመለከተ almost saturate አድርገው ሊሆን ይችላል። የሚነሳ issue ላይኖር ይችላል። ሴቶችን empower ማድረግ የሚለው issue ላይሆን ይችላል። Empower ሆነዋል already። ስለዚህ ሴቶች ጉዳይ ሚኒስቴር ቢኖር ምን ሊሰራ ይችላል? Already ሴቶች empower ከሆኑ ከበቁ፣ የህፃናት አስተዳደግ already established የሆነ system ካላቸው ሀገራት የህፃናትን የሚመለከት ተቋም አያስፈልግም። Already established ሆኗል። ስለዚህ ምን ይሰራል ተቋሙ ማለት ነው። So ይሄንን ነው ታሳቢ ማድረግ ያለብን። Scientific አይደለም by the way አንዱ መታወቅ ያለበት ነገር የተቋማት አደረጃጀት scientific አይደለም፣ tactical ነው።
የሆነ አካል የሚሰጠውን ስልጣንና ተግባር ለማከናወን እንዲችል የሚያቋቁማቸው ናቸው ብለናል። ተቋማት ማለት
ተቋማት ስያሜዎቻቸውም አደረጃጀታቸውም ቀጣይነት ያለው ቢሆን ዘርፈ ብዙ ጥቅም አላቸው። እነዚህን ጥቅሞች ለማስጠበቅ ሀገራዊ ጥቅሙን ማስቀደም ይጠይቃል። የአሁኑ አደረጃጀትም ይህንን ጭምር ታሳቢ አድርጓል።
ቀጣይነት important ነው። በየጊዜው መለዋወጡ ችግር ያመጣል። ከተለያዩ አካላት ጋር ለምሳሌ ዓለም አቀፍ ስምምነቶች ይደረጋሉ፣ ዓለም አቀፍ ግንኙነቶች ይደረጋሉ። የተለያዩ አካላት እነዛ ተቋማት ጋር አገልግሎት ለማግኘት ይሄዳሉ። So ዛሬ የሆነ ስያሜ ሰጥተነው ነገ እንትን ስንለው ለተገልጋዩም እንደ ሀገርም እንደ memory ም ለዓለም አቀፍ ገጽታም ችግር ሊኖረው ይችላል። በተቻለ መጠን ስያሜዎቹን ጠብቆ መሄድ አንዱ principle ነው በተቋማት አደረጃጀት። ያ ማለት ግን ለመቀየር ሙሉ ለሙሉ impossible ነው ማለት አይቻልም፣ ይቻላል ነው። እነዚህን ነው ታሳቢ የምናደርገው።
ይህ አዋጅ ከ8 እስከ 10 ወራት በወሰደ ጊዜ ተጠንቶ የተዘጋጀ ነው። ጥናቱን የፕላንና ልማት ሚኒስቴር ያስተባበረው ሲሆን የቀድሞ ጠቅላይ አቃቤ ሕግ፣ የገንዘብ ሚኒስቴር፣ የሲቪል ሰርቪስ ኮሚሽንና ሌሎችም ተቋማት ተሳትፎበታል።